ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ተረፍ ይበልኝ ያልኩኝ፣ ዛሬ እንግዲህ በጣም በጣም ከረጅም ጊዜ በኋላ ተከስቻለሁ። በነገራችን ላይ በጣም ናፍቃችሁኛል። ግን ያው የጠፋሁበት ምክንያት ያው ትንሽ ተመችቶኛ ሳይሆን ወይም ደግሞ መጥፋት ፈልጌ ሳይሆን በሆነ ጉዳይ ምክንያት ነው። ያው ከአሁን በፊትም የነገርኳችሁ ነገር እንደነበር ሁላ ታስታውሳላችሁ። እና ብዙ ጓደኞቼ በጣም ተጨንቃችኋል፣ ይህንን አውቃለሁ። ያ ደግሞ አንድ ጓደኛዬ ነበረች፣ በእሷ በኩል በጣም ብዙ መልእክት ደርሶኛል። ምክንያቱም እኔ ከሚዲያም ጠፍቻለሁ፣ ስልክም ዘግቼ ነበረ። ግን ያው ለበጎ ነበር። ትንሽ ያልተስተካከሉልኝ ነገሮች ስለነበሩ ነው። ለዛ ደግሞ በጣም ይቅርታ ጠይቃለሁኝ። ከአሁን በፊት የሆነ ችግር እንዳጋጠመኝና በሕግ የተያዘ ጉዳይ እንደነበረ ያው ነግሬያችሁ ነበረ። ያው በስደት ሀገር እያለሁ ማለት ነው። አሁን ግን እግዚአብሔር ይመስገን ያ ሁሉ ነገር አልፏል። አልፎልኝ ደግሞ ዛሬ እምዬ ኢትዮጵያ ላይ ነው ያለሁት፣ ሀገር ቤት ነው ያለሁት። እና የጠፋሁበት ምክንያት መጀመሪያም ያው ከረጅም ዓመት ጊዜ ነበረ እዛ ጉዳዩ ያይዞኝ የነበረ፣ ወደ ሀገር ለመግባት ካሰብኩኝ ያው ከ2 ዓመት በፊት ነበረ። ነገር ግን የሆነ የያዘኝ ነገር ስለነበረ አሁን ድንገት አልቆልሻል እና ግቢ ተባልኩኝ እና በዛ ድንጋጤ በቃ እቃ ምንም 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 ስለነበረኝ በዛ ምክንያት ትንሽ busy ሆንኩኝና ቪዲዮም አልሰራም፣ ስልክም ብዙም አላነሳም ነበረ። በዛ ምክንያት ደግሞ በጣም ብዙ ጓደኞቼ ተቀይማችሁኛል። ሳላገኛችሁ የመጣችሁን ጓደኞቼ ቅርብ የሆናችሁ በጣም ይቅርታ በዚህ አጋጣሚ። ሁለተኛ ነገር ደግሞ ሀገርም ከገባው በኋላ ኢንተርኔት ያው እኔ ያለሁበት አካባቢ ዝግ ነበረ። ግን እንደ እኔ እንጃ በጣም ከባድ ነበር ያለ ኢንተርኔት። ኢንተርኔት በጣም ከኢንተርኔት ተለምዶ በቃ ኢንተርኔት ሲጠፋ በጣም ነው የሚጨንቀው እና በጣም ጨንቆ የነበረ የከረመው። ግን እንደ አጋጣሚ ሆኖ ትላንትና ተለቀቀልን። በጣም ነው ደስ ያለኝ እና በዚህ አጋጣሚ በጣም ብዙዎቻችሁ ደስ እንደሚላችሁ አልጠራጠርም። ቤተሰብ የናፈቃችሁ እህት፣ ወንድም፣ ቤተሰብ በቃ ብዙ ነገር ያለ ኢንተርኔት በተለይ በስደት ዓለም ያለ ነው ቤተሰብ ለማግኘት ያው ኢንተርኔት ነው እንጂ ቀጥታ በጣም ይከብዳል። እና እንኳን ደስ አላችሁ ኢንተርኔት ተለቋል ማለት እና እንግዲህ ባጭሩ ያው የጠፋሁበት ምክንያት ይሄ ነው። እና ስለ እኔ ለተጨነቃችሁ፣ ስለ እኔ በጣም ብዙ ያሰባችሁ፣ በጣም ብዙ መልእክት ነው የደረሰኝ። ምን ሆና ነው የጠፋችሁ? በሰላም ነው ወይ? ምክንያቱም ስልክም አይሰራም። ያው ከዛ እዚህ ስገባ ስልኬ ወዲያው ነው የተቀየረው። እንደገና ደግሞ እዚህ መጥቼ ኢንተርኔት የለም። ወደ ገጠርም ወጣ ብዬ ስለነበረ እዛ ደግሞ እዛማ ጭራሽ ኔትወርኩንም ተዘግቶ ነበረ እና በዛ በዛ ምክንያት ነው የጠፋሁት። በጣም ተናፍቃችኋል ሁላችሁም እና በቃ ሳላወራችሁ የመጣችሁ ከአሁኑ በጣም ይቅርታ። ምንም ማድረግ ስላልቻልኩ ነው። ትንሽ ተጨናንቄ ስለነበር ነው። እንዲሁም ደግሞ ከዚህ በኋላ data ው በዚሁ የሚቀጥል ከሆነ ካልተዘጋ ከዚህ በኋላ አልጠፋም፣ እንደዚህ ብቅ እላለሁኝ ማለት ነው። እንግዲህ እንዲህ ሲገባው እንደዚሁም አንዳንድ እቃ ስደት ዓለም ያላችሁ ሰዎች ስለ ቀረጥ፣ ስለ ጉምሩክ ጉዳይ ምናምን አንዳንድ ነገሮችን ይዤላችሁ እመጣለሁ በሚቀጥለው ቪዲዮ። አሁን ግን ሰላም መሆኔንና ያው ሀገር መግባቴ ላሳውቃችሁ ብዬ ነው የመጣሁት። ለሚቀጥለው ያው የተወሰኑ እቃዎችም ይዤ መጥቼ ነበረ። ስለሱም እናወራለን፣ እንመካከራለን የተወሰነ፣ ምክንያቱም ብዙዎቻችን በጣም እዛ ያለን ወደ ሀገር ለመግባት ስናስብ ያው እዛ አስበንበት እንኳን ባንግዛው አንዳንድ ቀን እንደዚህ ወጣ ባለን ሰዓት ገዝተን ያጠራቀምናቸውን እቃዎች ይዞ ለመግባት ይህ ብዙ ስጋት አለና ስለ እነሱም እናወራለን። ለዛሬው ግን ያው ሰላም መግባቴን ከነገርኳችሁ ይበቃል። ሁለተኛ ነገር ደግሞ ያው የጠፋሁበትም ጉዳይ ይሄን ይመስላል። የእርዳታ ምክንያት ነው እና ደግሞ ያው የጉዞ ሲታሰብ በጣም እኔ በጣም ተጨናንቄ ነበር። ያው ትንሽ ረዘም ያለ ጊዜም እዛ ስለነበረ እዛ የነበርኩት በቃ አለ አይደለ ትንሽ ግራ ገባ ይል ነበረ። ግን ደስ የሚል ነገርም አለው። ወደ ሀገር ሲገባ በጣም ነው ደስ የሚለው። በነገራችን ላይ ግን የሆነ ለሀገሩ የሆነ እንዴት ነው የፍርሃት አይነት እንደ አዲስ የበቃ በእርግጥ የኖርንበት ነው ብዙ ነገር እንኳን አይደለም ሀገራችን ላይ ሰው ሀገርም ለምደናል። ግን ለጊዜው ያው አሁን እንደ በፊቱ አይደለም፣ ብዙ የተቀየሩ ነገሮች አሉና እነዛን እነዛን እስከምለምድ ድረስ ትንሽ ደንበርበር ብዬ ነበር። አሁን ግን እግዚአብሔር ይመስገን ያው ደህና ነኝ። ሁሉንም ነገር እየለመድኩት ነው። እና በሚቀጥለው ቪዲዮ ስለ አንዳንድ ነገሮች እናወራለን። ስለነበረን ቆይታ ከልብ አመሰግናለሁ። ይህን ቪዲዮ subscribe አድርጉ። እንደዚህ ጠፍቼ እንኳን ስመጣ ገብታችሁ ቪዲዮን አታይ ምን ለቃ ነበር፣ ምን ሆና ነው የጠፋችሁ፣ የለቀቀችው ነገር አለ ወይ? ምክንያቱም ቻናሌ ምንም ሳይንቀሳቀስ ነው ያገኘሁት። እዛው እንደነበረ እንዳስቀመጥኩት ነው። እየገባችሁ like አድርጉኝ፣ subscribe አድርጉኝ። እንግዲህ እኔን ከጠቀመኝ እናንተን ካልጎዳ ምንም ችግር የለውም። ከዚህ በኋላ እንጠፋፋም፣ እንገናኛለን። መልካም ጊዜ። የሚቀጥለው ቪዲዮ በጣም ብዙ የምናወራው አለ፣ ስለ ቀረጽ፣ ስለ ጉምሩክ እቃ ጉዳይ። ማለት የተወሰነ እቃ ይዤ መጥቼ ነበርና እንደነገርኳችሁ ያው ነገር እንዳልደጋግምባችሁ እና በደንብ እናወራለን። አሁን ግን data ው በጣም ብርቅ ነው የሆነብኝ እውነት ለመናገር፣ ምክንያቱም በጣም ነበር የጨነቀ፣ በጣም ነበር የሚከብደው ማለት ነው። እና እንግዲህ bye bye።